ሰላም ሰላም፣ እንደምን አላችሁ ውድ ኢትዮጵያውያን፣ እኔም የቤት ደላላ ማረሊ ነኝ። ዛሬም በአዲስ አበባ ውስጥ አንድ በጣም አስገራሚ ዘመናዊ ቤት ለሽያጭ ቀርቧል። ይህ ቤት ምናልባት ይሆናችኋል ብለን እናስባለን። ምክንያቱም ዋጋው ከባለፈው ዓመት ታላቅ ማስተካከያ ተደርጎለታል። እንዲሁም ሰፊ ግቢ ዘና እያላችሁ የምትኖሩበት ምርጥ ቆንጆ ዘመናዊ እረ ስንቱን ይባላል። ብቻ በአጠቃላይ አሁን ይህን ቤት ማየት አለባችሁ፣ እንዳያመልጣችሁ። በጥሩ ዋጋም ለሽያጭ ቀርቧል። 500 ካሬ ሜትር ንፋስ ስልክ ላፍቶ ኃይሌ ጋርመንት አካባቢ ይገኛል። እጅግ በጣም ገራሚ ቤት ነው። ከዋና መንገድ ደግሞ ቢያንስ 100 ሜትር ቢበዛ ነው ገባ እንዳላችሁ ታገኙታላችሁ። ታዲያ ይህ ቤት ሁሉም ነገሮች ጥንቅቅ ብለው የተዘጋጁለት በጣም በጣም ዘመናዊ ቤት ነው። ሰፋ ያለ ግቢ፣ ንጹህ ቤት እንዲሁም በርካታ መኝታ ቤቶች ያሉት ሰፊ ሳሎን ያለው ሁሉም ነገሮች በዘመናዊ የ finishing material እንዲሁም በጥሩ partition የተሰራ ቤት እንፈልጋለን ለምትሉ በንፋስ ስልክ ላፍቶ ክፍለ ከተማ ውስጥ ይህን ቤት ማየት ግድ ይላል። የተሰራበት የ finishing material እጅግ በጣም ገራሚ፣ አሁን በዚህ ባለው ሰዓት ውስጥ ለቤት ተመራጭ ከሆኑት የ finishing እቃዎችን ተጠቅሟል። ደረጃም በምታዩት መልኩ ነው። ታዲያ እዚሁ ground ላይ እናንተ ለምትፈልጉት አገልግሎት መዋል የምትችሉት አንድ ክፍል አለ። ለእንግዳ መኝታ ቤት፣ አነስተኛ ሳሎን አሊያም ቢሮ ማድረግ ትችላላችሁ። ከዚህ ጎን ላይ ደግሞ ምናልባት ለመኝታ ቤት ከተጠቀማችሁት ቆንጆ ሻወር ቤት ተዘጋጅቶለታል። ታዲያ ከዛ እንደወጣን ቀጥታ እዚህ ላይ ትልቁን የቤቱን ሳሎን እዚሁ ground ላይ እናገኛለን። Open kitchen ደግሞ እዚህ ፊት ለፊት በጥሩ ሁኔታ በሚያምር መልኩ ተዘጋጅቷል። ከዚህ ከ open kitchen ኑ ጀርባ ላይ በሚታየው በር ጀርባ ላይ ደግሞ የ traditional kitchen ወይም ማብሰያ ክፍል በጥሩ ሁኔታ ተዘጋጅቷል። እንግዲህ ይህ ሰፊ ሳሎን የመመገቢያ ጠረጴዛ እንዲሁም ሶፋዎችን በጥሩ ሁኔታ ዘና አድርጎ ይዟል። ምክንያቱም 500 ካሬ ሜትር ስፋት ስላለው ማለት ነው። ስለዚህ ቤቱ በርካታ መኝታ ቤቶችን፣ ሳሎን እንዲሁም የተለያዩ ክፍሎችን ስለያዘ የምናሳያችሁ እንግዲህ ዋና ዋና ነገሮችን ነው። ይህ የምታዩት እንግዲህ ground ላይ ያለው ሳሎን ነው። ከዚህ በተጨማሪ ground ላይ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ ሽንት ቤት፣ ሻወር ሁሉ ground ላይ ተሟልቷል። ከዚህ በተጨማሪ ደግሞ ሌሎች መኝታ ቤቶች እንዲሁም ለቢሮ አገልግሎት ለሳሎንም የተዘጋጁ ወደ አንደኛ ፎቅ፣ ሁለተኛ ፎቅ ያሉትን አለፍ አለፍ እያልን እናያለን። አሁን የምንገኘው ወደ አንደኛ ፎቅ ላይ ነው። አንደኛ ፎቅ እዚህ ላይ እንግዲህ የልጆች መኝታ ቤት በዚህ መልኩ ተዘጋጅቷል። ሻወር፣ ሽንት ቤት እንዲሁም ቁም ሳጥን በጥሩ ሁኔታም ተዘጋጅቷል። ከዚህ በመቀጠልም ሌሎች መኝታ ቤቶች በጥሩ ሁኔታ ተዘጋጅተዋል። ሽንት ቤት፣ ሻወር፣ ቁም ሳጥን እንግዲህ በእያንዳንዳቸው መኝታ ቤቶች ላይ ተዘጋጅቶ ነው ያለው በዚህ በምታዩት መልኩ። ከዚህ በተጨማሪ ደግሞ ትልቁ መኝታ ቤትም እጅግ በጣም ሰፊ ነው። ምናልባት እዚህ ላይ የምታዩትም የልጆች መኝታ ቤት ነው። እጅግ በጣም ገራሚ ተደርጎ የተሰራ ነው። ተመሳሳይ ስራዎችን ተጠቅሟል። ስለዚህ እዚህ አንደኛ ፎቅ ላይ በአጠቃላይ አራት በጣም ቆንጆ ቆንጆ መኝታ ቤቶች ናቸው የተዘጋጁት። ከአራቱ እንግዲህ ሁለቱን አይተናል። ከዚህ በተጨማሪ ወደ ትልቁ መኝታ ቤት እንወስዳችኋለን። ትልቁ መኝታ ቤት እንግዲህ በዚህኛው side ነው የምናገኘው፣ ከደረጃ በግራ በኩል ማለት ነው። ታዲያ ይህም መኝታ ቤቱ እጅግ በጣም በጣም ሰፊ በማይጠበቅ መልኩ እንግዲህ ተዘጋጅቷል። ውበቱ ይህን ይመስላል። ውድ ኢትዮጵያውያን፣ 500 ካሬ ሜትር እንግዲህ መኝታ ቤቶች ከትልቅ ሳሎን በላይ ሆነው ነው የሚገኙት። ለማንኛውም ይህን ቤት መታችሁ ብታዩት በተለይ ብትገዙት ትጠቀሙበታላችሁ። ከዛ ውጭ ግን ቤቶችን ስታዩ ደግሞ ወደፊት ቦታዎችን ገዝታችሁ መገንባት ብትፈልጉ እንኳን እንዴትና የአሰራር ሁኔታ ደግሞ በምን መልኩ እንደጨረሱት ልታዩ ትችላላችሁ ማለት ነው። አሁን ያየነው እንግዲህ ትልቁ መኝታ ቤት ብቻ ነው። ከዚህ በመቀጠል ደግሞ ወደ መልበሻ ክፍሉ እንገባለን። መልበሻ ክፍሉ በምታዩት መልኩ እንግዲህ ድምቅ ብሎ በማይሰለች የግድግዳ ቀለም እንዲሁም የተለያዩ የቁም ሳጥን ስራዎቹ በጣም ማራኪ ተደርጎ ተሰርተዋል። ስፋቱ እንግዲህ አንድ ትልቅ መኝታ ቤት ያክላል። በጣም ቆንጆ ተደርጎ ነው እንግዲህ በዚህ በምታዩት መልኩ የተሰራው። ከዚህ በመቀጠልም የዚሁ የትልቁ መኝታ ቤት መልበሻ ክፍሉ ቀጥሎ ማለት ነው መታጠቢያ ክፍሉን እናገኛለን። መታጠቢያ ክፍሉም እጅግ በጣም ደስ በሚል መልኩ ሰፊ ተደርጎ ተዘጋጅቷል ማለት ነው። እኔ ምናልባት በአዲስ አበባ ውስጥ በርካታ ቤቶችን በየቀኑ በየሰዓቱ ጎበኛለሁ። ነገር ግን በጣም ዘመናዊ ቆንጆ ቤቶች ለሰዎች የሚመቹ እንዲሁም ቀለማቸው የማይሰለቹ የተወሰኑ ቤቶችን ብቻ ነው የምናገኘው። ለምሳሌ ይህ ቤት መብራት ኖረ አልኖረ የሚያሳስብ ነገር የለም። የቤቱ ብርሃን በዚህ መልኩ እያንዳንዱ ክፍሎች ብርሃን እንዲያስገቡ ታስበው ተሰርተዋል። ስለዚህ የሚጠበቅባችሁ ይህን ቤት መጥቶ ማየት እንዲሁም ካርታ ፋይሎችን ማጣራት ነው። ከዛ በመቀጠል ዋጋ የጊዜው ሁኔታ ይታወቃል፣ መስጠት መደራደር ነው። ነገር ግን ዋጋው እንግዲህ ታላቅ የዋጋ ቅናሽም ተደርጎ ነው እንግዲህ ለገበያ ስለቀረበ ለእናንተ ያመጣ ነው። ከዚህ በተጨማሪ ወደ ሁለተኛ ፎቅ እየወጣን ያለ ነው። ምናልባት ውድ ኢትዮጵያውያን እዚህ ላይ እንድታስቡት ወይም ደግሞ እንድታውቁት የምፈልገው የደረጃ አሰራሩ በርካታ ሰዎች እንግዲህ ይህን የደረጃ ሴራሚክ አይጠቀሙትም። ምክንያቱም ይህ ውድ ነው ተብሎ ይታሰባል። እንግዲህ በጣም ውበትን ይሰጣል ለቤት ተብሎ ነው የሚጠበቀው። በአጠቃላይ ግን ቤቱ የተሰራበት የ finishing material ም እንደነገርኳችሁ ነው፣ ቆንጆ የሚባሉ ናቸው። ነገር ግን እናንተ እዩት። ከዛ ውጭ ደግሞ የሚስተካከሉ ነገር ማስተካከል ግድ ይላል። ይህ የምታዩት እንግዲህ ሁለተኛ ፎቅ ላይ እንደወጣን ባር ነው። ምናልባት እንደዚህ ዘና ማለት የምትፈልጉ ካላችሁ ከስራ ውላችሁ ዘና ወይም ደግሞ በእረፍት ቀናችሁ ፈታ የምትሉበት የተዘጋጀ ቦታ ነው። ስለዚህ ይህን እንግዲህ መታችሁ እንድታዩልን ነው የምንጋብዘው። ከምንም በላይ እኛ በለፈለፍን እኛ ባየን አይደለም፣ እናንተ ያያችሁትን አይታችሁ ግን መታችሁ አሳለፋችሁትም ጣላችሁትም እናንተ መታችሁ በአካል ስታዩት ነው። ታዲያ ከዚህ በመቀጠል ደግሞ በርካታ ክፍሎችም አሉ። የተወሰኑትን የምናሳያችሁ እዚህ ላይ አንድ ትልቅ መኝታ ቤት የራሱ ቁም ሳጥን፣ ሻወር፣ ሽንት ቤት የተዘጋጀለት ነው። ይሄኛው መኝታ ቤት እንግዲህ ይህን ይመስላል ማለት ነው። ሻወር ቤቱም እዚህ ላይ ነው ያለው። Shower box ተገጥሟል። እንዲሁም እያንዳንዳቸው መኝታ ቤቶች የራሳቸው የሆነ ቦይለር ተገጥሞላቸዋል። ከዚህ እንደወጣን የምናገኘው ሌላ ክፍል አለ። እንደ terrace አገልግሎት የምትጠቀሙትም አለ። እንዲሁም ሌሎች ክፍሎችም የጋራ ሽንት ቤት፣ ሻወር የተዘጋጀላቸው አሉ። ታዲያ እዚህ ላይ ሆናችሁ ደግሞ ምናልባት ማዶ ማዶን ማየት አካባቢውን መቃኘት ከፈለጋችሁ እንግዲህ እንደ terrace አገልግሎት እንዲሆን ታስቦ ተገንብቷል ማለት ነው። እዚህ በመቀጠል የ laundry ቤት እንዲሁም ሌሎች እንደ ቢሮ አገልግሎትም ልትጠቀሟቸው የምትችሏቸው ክፍሎች አልፈው አልፈው አሉ። ውድ አድማጭ ተመልካቾቻችን እንግዲህ በውጭም በሀገር ውስጥም ያላችሁ ይህን ዘመናዊ ቤት መግዛት የምትፈልጉ ባስቀመጥነው አድራሻ መሰረት እየደወላችሁ ለመምጣት ትችላላችሁ። ታዲያ በ cash ለምትገዙ የተሻለ ድርድር እንዲሁም በባንክ ለምትገዙም መታችሁ እዩትና ተደራደሩ ተብላችኋል። የተሟላ ፋይል ጥንቅቅ ያለ ነባርና ዲጂታል ካርታን ይዞ ነው የሚገኘው። ይህን ቤት የምታገኙት በአዲስ አበባ ክልል ውስጥ ንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ ነው። 500 ካሬ ሜትር ground plus 2 ተደርጎ የተሰራ ቤት ዋጋው ከባለፈው ዓመት 130 ሚሊዮን ብር የነበረው አሁን በ70 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ስለዚህ ቢያንስ 50 ሚሊዮን ብር አካባቢ ከባለፈው ዓመት ቅናሽ ተደርጎበታል ማለት ነው። ለማንኛውም አሁንም ይህ የመጨረሻው አይደለም። እናንተ አይታችሁት ከወደዳችሁት ዋጋ መስጠት መደራደር ትችላላችሁ ተብላችኋል። አሁን ያለው የገበያ ሁኔታ እናንተ ቤቱን ማየት መውደድ ነው። የዋጋ ችግር በርካቶች ጋር እንግዲህ እያጣላ አይደለም። ትክክለኛ ከፋይ ሆኖ መቅረብ ብቻ ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።